በቃ ግን አንቺን እንዴ ሰሚራ የምትባል
ይኸውልህ አሁን
ኧረ ወላሂ አላረግም እንደዚህ፣ እኔ አላስረገዝኩም።
በቃ ይኸውልህ ባጭሩ ልንገርህ አለ በቃ በይነ ወበይነ
ማየት ነው። እኔ የማላውቃትን
ፊቷ ምን በድምጿ ጠፍቶ
እስቲ ተገለጭ። አይደለም ዝም ብሎ አርግዛ
አይ ብዙ ሴት ጋር እኮ እንትን ስለሚል እኮ ነው።
ቶፊቁ ሀቢቢ አሁን
አረጊያለሁ። በቃ ግን አንቺን እንዴ ሰሚራ የምትባል
ይኸውልህ አሁን በስነ ስርዓት ነው የምናናግር ያለሁት።
ኧረ ካሊዱ ይሄ ቀልድ ምናምን ተው፣ ወላሂ አይደለም።
ቀልድ አይደለም።
እንደዚህ እየተባለ ነው ሌላ የሚገባው።
ሌላ ነገር እኮ አይደለም። አሁን ሌላ ምን ጣጣ ውስጥ አለ? አንተ ኢትዮጵያ የምትሄድ ሰው ነህ።
ኧረ እንደዚህ ከሆነ እኔ ለዚህ አልመሰለኝም። እኔ አሁን የጠራኸኝ ምንድን ነው?
የጠራው ለእሷ ነው። ለእንትኑን Interview ን ትቼዋለሁ እኔ።
Interview ን አይደል እንዴ?
ግን እንደዚህ ያለ እህት ሴት ልጅ ተበድያለሁ እያለች እንዴት interview አንተ ታስባለህ?
ኧረ እኔ አላስረገዝኩም።
ሀቢቢ
እስቲ ፊትሽን ተገለጭ። ካሁን በፊት አይተሽን ታውቂያለሽ? እርግጠኛ ነሽ?
እንዴ ፊትሽን ተገለጭ ስላለ እንዴ?
ታዲያ በነገራችን ላይ ኢትዮጵያ ልጅ ማሳደግ ቶፊቅ ቀላል ነው።
እሰጣለሁ እንዴ? አይደብርክም እንዴ?
ለምን ያኔ ከዚህ ሁላ ወንድ ካልጠፋ አንተን ስም ለማጥፋት
እኔ አንተን ስም ለማጥፋት ምን ይሰራልኛል? ባላረግዝ አርግዣለሁ እላለሁ።
እንግዲህ ውለጁ እናሳድገዋል ከቶ
ኧረ ወላሂ አላረግም እንደዚህ፣ እኔ አላስረገዝኩም።
በቃ ይኸውልህ ባጭሩ ልንገርህ አለ በቃ በይነ ወበይነክ ልጅቱ አባቷ ባሏ ጥሏት ሄዷል። አርግዛለች፣ እርጉዝ ናት። ባሏ ጥሏት ሄዷል። ቤተሰቦቿ ኃይለኞች ናቸው። አባት የሚሆነው ሰው ይፈልጋሉ፣ በስሙ የሚጠራ። አንተ ሌላውን ተው፣ አባት ለመሆን ትተባበራታለህ፣ እርዳት። በቃ አባት በስም ይጠራል ልጁ።
እሺ ችግር የለውም እተባበራለሁ።
ወላሂ?
አዎ ወላሂ እተባበራለሁ። ምን ችግር አለ ማለት?
አይ አይ prank ወላሂ prank ነው ወላሂ።
ምን ሆናችሁ ነው?
ያው ካሜራ እዛው ሴት ነው። አይ ሀቢቢ ሀቢቢ ወላሂ አይ ሀቢቢ ወላሂ አንተ ለካ እንዲህ ደግ ሰው ነህ ሀቢቢ አንተ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ ወግዲ ዩቱብ ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ አላህ ይጠብቃችሁ። ዛሬ የመጣሁበት ምክንያት በእርግጥ ብዙ ነገሮች አሉ። ነገር ግን የመጀመሪያው prank ነው ማለት ነው። እንግዲህ እንደምናውቀው ሰሞኑን ካሊድ ወይንም ደግሞ አቡ አሚራ ብዙ ሰዎችን prank እያደረገ እናየዋለን። በመጀመሪያ ጊዜ ልጅ ቶፊቅን prank አድርጓል። በሁለተኛ ጊዜ ደግሞ አይመኒታን prank አድርጓል ማለት ነው። እኔ የሚገርመኝ ነገር prank እውነት ምክክር አለበት ወይስ የሰው ልጅ ዝም ብሎ በሚሆነው በማይሆነው ነገር prank ማድረግ እንዴት ታዩታላችሁ? Prank ሀራምም ነው ይባላል ብዙ ቦታ ላይ፣ ግን ሀራም ነው ያሉ ሰዎችም ዞር ብለው ሲተገብሩት እናየዋለን። አብዛኛው prank ደግሞ በምክክር እንደሚሆን እናውቃለን። ብዙውን prank ትሉታላችሁ እንጂ ትመካከሩበታላችሁ። Prank ማለት ደግሞ ውሸትና ቅጥፈት ማለት ነው። Prank ማለት አላህ ሱብሃነሁ ወተዓላ ዘንድ የሚያስቀጣ ነው። ሁላችሁም ሀዲሱን ትናገሩታላችሁ፣ ዞር ብላችሁ ግን prank ስትደራረጉ እናያለን ማለት ነው። አቡ አሚራ ምን እየሆንክ ነው ያለው? ወዴት እየሄድክ ነው? አንተ ትልቅ ሰው ነህ። Prank እንኳ መደረግ ባለበት መንገድ ሳይሆን መደረግ በሌለበት መንገድ ነው prank እያደረግክ ያለው። አንዳንድ prank ኦች አውቀንም ይሆን ሳናውቅ ታልተመካከርን እንኳን የሆነ ሚስጥሮችን ሊያወጡ ይችላሉ። አሁን ለምሳሌ ልጅ ቶፊቅ ያለው ላይ ሁላችሁም ማየታችሁ ከሆነ ማለት ነው አንቺ ሰሚራ ትሆኝ እንዴ ነው ያለው። አሁን ይሄ አንድ ሚስጥር ወጣ ማለት ነው። ስለዚህ ያው ቶፊቅ ሰሞ እያለች ማለት ነው። ሰሞዬ እንግዲህ ባለሽበት ቶፊቅን ሰምተሸዋል። ያው በአንቺ ነው የደነገጠው፣ በሌላ አልደነገጠም። ሌላ ደግሞ እኔ ሳላደንቀውና ሳላመሰግነው የማላልፈው አይመኒታ ነው ማለት ነው። አይመኒታን ሁላችሁም ኸይር ስራ ላይ እንደሚሳተፍ ታውቃላችሁ። አይመኒታ ጀዛካላ ኸይር። አሁን ላይ ለታሰሩት ወገኖቻችን፣ ለታመሙት ወገኖቻችን እየጮኸ ያለው ብሔር ሳይለይ ሃይማኖት ሳይለይ በሁሉም ቦታ በያሉበት እየዞረ ከአቡ አሚራ ጋራ ብዙ ጥሩ ነገሮች እየሰሩ ነው። በእርግጥ እኛ ሰዎች ስንባል ብዙ ጥሩ ነገሮችን ትተን የሰው መጥፎ ትንሽቱ ነገር ናት ጎልታ የምትታየን። ነገር ግን እኔ ብዙ ጥሩ ነገር አልሰሩም አይደለም፣ አቡ አሚራም ጥሩ ነገር ሰርቷል። ግን ይህን prank የሚለውን ነገር ብትቶ ማለት ነው። ስራ እንዳለ ጥሩ ሆኖ ያለ የምትሰራቸው በጎን የምትሰራቸው ሌላዎቹ ስራዎች ደግሞ prank ኡ እኔ በበኩሌ prank ኡ አስፈላጊ ነው ብዬ አላምንም ማለት ነው። ምክንያቱም ባለትዳር የሆነ ሰው ጋር እዚህ ሊያጣል ይችላል። ለምሳሌ አይመኒታ ባለትዳር ነው። በዛ ወቅት ሚስቱ ጋር የሆነ ነገር ቢፈጠር አንተ ጋር የሚመጣውን የጓደኝነት ክፍተት አስብበት ማለት ነው። ይሄ ቢሆን ምን ይፈጠራል የሚለውን ብታስብበት ጥሩ ነው። ምክንያቱም እኛ የሰው ልጆች መጋጫችን ስበቡና ምክንያቱ ምን እንደሆነ አናውቀውም። በትንሽ ነገር ልንጋጭና የምንወደውን ጓደኛ ልናጣ ስለምንችል እንደገና ደግሞ በጥሩ ነገር የሚወደን ጓደኛ ማፍራት ስለምንችል ነገሮችን ሁሉ ተጠንቅቀን ብንሰራ አግባብ ነው ብዬ አምናለሁ። አይመኒታ ሳላመሰግንህ አላልፍም። ያንተ ባይሆንስ ልጁን ተቀብለ ብታሳድግ ሲለው ችግር የለውም ነው ያለው፣ ሚስኪን ማለት ነው። እንደ አይመኒታ አይነቶችን ወንዶች ሺ አድርጎ ያብዛልን። እንደ አይመኒታ አይነቱ ወንዶች ይብዙልን ማለት ነው። ሰው እንኳን አይደለም የሱ ያልሆነውን ለማሳደግ ችግር የለውም እቀበላለሁ ሊል ቀርቶ አይደለም የራሱን ልጅ የሚከዳበት ዘመን ላይ ነው ያለ ነው። የኔ አይደለም ማን አርግዣለሽ ማን ውለጃለሽ ብለው ልጆቻቸውንና ሚስቶቻቸውን ጥለው የሚጠፉ ወንዶች ባሉበትም እንደዚህ አይነት ጀግና ወንዶችም እንዳሉ ደግሞ ይሄው እያየን ነው ማለት ነው። ብዙ ወንዶች አንዳንድ ጊዜ የተወሰኑ ወንዶች ላይ መጥፎ ነገር ስናይ አጠቃላይ ወንዶችን የምንሳደብ ሰዎች ይኸው ከአይመኒታ ትምህርት መማር እንችላለን ማለት ነው። አይመኒታም ሌቶፊቅም ደስ የሚል ምላሽ ነበረ የመለሱት። በእርግጥ prank ኡ የሚያጨናንቅ ቢሆንም እነሱ ግን የሰጡት ምላሽ ጥሩ ምላሽ ነው። ተነዚህ ወንድሞቻችን prank ክልክል እንደሆነ ሆኖም በእርግጥ አስተማሪ ነገር ሊኖረው ይችላል። ነገር ግን ከአስተማሪነቱ ጉዳቱም ሊበልጥ ስለሚችል ሁላችንም ይሄን ነገር እናስተውል ማለት ነው። ሌላው ደግሞ ያው ስለ ሳምሪና ስለ ፋኒ ሁላችሁም ታውቃላችሁ። ሳምሪና ፋኒ በቅርብ ጊዜ ከጓደኞቻቸው ጋር እንደተጣሉ ሁላችንም እናውቃለን። አሁን ደግሞ እንግዲህ እስኪ በአዲስ ጓደኛ መጥተዋል። አዲስ ጓደኛ ምን ያክል እስኪ ከአዲሶቹ ጓደኞቻቸው ጋር ደግሞ ምን ያክል ቆይታ ይኖራቸዋል ብለን እናያለን ማለት ነው። የዛሬ ጊዜ ጓደኛ መቼም ዛሬ ጓደኛ ሆኑ ሲባል ነገ ደግሞ ተጣሉን እንሰማለን። ሁሉም ጠቡም ፍቅሩም በሚዲያ ላይ ሆኗል። ሚዲያ ላይ የወጣ ነገር ደግሞ ሁሉም ረጅም እድሜ እንደሌለው እናውቃለን ማለት ነው። እነዛኞቹ ጓደኞቻቸው በሁሉም ሚዲያ ሲያቦጭቋቸው ሰምተናል። እስኪ የአሁኖቹ ጓደኞች ደግሞ ምን ያክል የጓደኝነታቸውን ሀቅና የጓደኝነታቸውን ደረጃ ይጠብቃሉ የሚለውን እናያለን። እነዚህም ሁለት ባለትዳሮችና የልጅ እናትና አባት ናቸው። እንግዲህ ከነዚህኞቹ ጓደኞቻቸው ጋር ግን የፍቅርና የሰላም ጓደኝነት እንመኝላቸዋለን። በእርግጥ የዛሬ ጓደኝነት ሲቸግረን ቀርበን ሲመቻችልን የምንርቅና ያ ሰው ደግሞ ሚስጥሩን ካወራን በኋላ ዞር ብለን ለማውራት የምንቸኩልበት አጋጣሚ ነው የምንፈልገው። ስለዚህ አሁን እስኪ ጓደኞቻቸው ምርጥ ጓደኞች እና ምርጥ ጥንዶች ናቸው። በእርግጥ ሁላችንም መማር ያለብን ነገር ጓደኛ በምንይዝ ወቅት ቸኩለን ለዛ ለሰው ሚስጥር ማውራት እንደሌለብን ነው። ምክንያቱም ፍጹም የሰው ልጅ ሚስጥራችንን ሊጠብቅልን አይችልም። ሆዳችን ያልቻለውን በፊትም ተናግሬዋለሁ። እኛ በሆዳችን ያልቻልነውን ነገር የሰው ልጅ ሊጠብቅልን ስለማይችል ፋኒና ሳምሪ share እያደርጋችሁ አድርሱልኝ። አሁንም ቢሆን ለጓደኛ ያላችሁ ቦታ ትንሽ የተወሰነ በነዛ እንድትማሩ ላለሁ ማለት ነው። በእርግጥ ሁሉም ሰው አንድ ነው ማለት አይቻልም። ብዙ ምርጥ ጓደኛ አለ፣ የተወሰነ መጥፎ ጓደኛ ቢኖርም ነገር ግን የተወሰነ መማር አለብን ከነዛ ከሄዱት ሰዎች መማር አለብን። እነሱ ምንድን በድለውናል፣ ምን አድርገውናል፣ ምን ብናደርጋቸው ነው እንደዚህ ያደረጉን የሚለውን ነገር ልትማሩበት ይገባል ማለት ነው። እንግዲህ ከአዲሶቹ ጓደኞቻችሁ ጋራ መልካም የፍቅር ዘመን ተመኘንላችሁ። ሁላችሁም እንትኑ ላይ ታወቻላችሁ። አዲሱን ጓደኞች ዩቲዩበሮች ናቸው።
እነዚህም YouTuber ኦች ናቸው ማነው አዲሶቹ ጓደኞቻቸው። ስለዚህ ሁላችንም ለጓደኞቻችን ታማኝ አድርገን በተለይ እኛ ሴቶች ጓደኝነታችን ብዙ ጊዜ ረጅም እድሜ አይኖረውም። ዞር ብለው ለጥቃትና የእኛን ስም ለማጠልሸት ነው የሚቸኩሉት። እንዲሁም ደግሞ አብረናቸው እያለን እኛ እኮ እንወዳችኋለን፣ እኔ እኮ ካንቺ ሌላ እንደዚህ ምስጢር ማወራ የለኝም፣ ካላንቺ እኮ ምንም አይሆንም ምናምን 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 እያሉ ዞር ብለው ግን እኛን ከኋላችን የሚሉን ነገር